የቢትኮይንና ሌሎች ክሪፕቶ ከረንሲዎች የጀርባ አጥንት የሆነው ቴክኖሎጂ ምንድን ነው? ከዚህ በፊት ስለ ክሪፕቶ ከረንሲ ባስቃኘንበት ቪዲዮ ላይ ቃል በገባነው መሰረት blockchain ን ይዘንላችሁ መጥተናል። ከቢትኮይንና ሌሎች ክሪፕቶ ከረንሲዎች ጀርባ ያለው ቴክኖሎጂ blockchain ምንድን ነው? Blockchain በብዙ ኮምፒውተሮች ላይ የሚደረጉ ግብይቶችን የሚመዘግብ የተከፋፈለ ዲጂታል መዝገብ ሲሆን የተመዘገቡት ግብይቶች ወደ ኋላ ሊቀየሩ በማይችሉበት መንገድ ነው። ይህ ግልጽነትና ደህንነትን ያረጋግጣል። Blockchain እያንዳንዱ block data እና ወደ ቀዳሚው block የሚያገናኝበት ማያያዣ ያሉት የብሎኮች ሰንሰለት ነው። የ blockchain ጽንሰ ሀሳብ ለመጀመሪያ ጊዜ የተዋወቀው ሳቶሺ ናካሞቶ ተብሎ በሚጠራው ሰው ወይንም ቡድን እንደ አውሮፓውያን አቆጣጠር በ2008 ነው። በመጀመሪያ የተሰራው ለዲጂታል መገበያያው ቢትኮይን ነው። ዛሬ ግን የቴክኖሎጂው ማህበረሰብ በ blockchain ሌላ ብዙ ጥቅም እያገኘ ነው። የ blockchain አሰራር ምን እንደሚመስል እናሳያችሁ። Transaction initiation ወይንም የግብይት መጀመሪያ። ግብይት ሲጀመር ከሌሎች ግብይቶች ጋር አንድ ላይ በመደረግ በ block ይቀመጣል። አንድ ሰው ወደ ሌላ ሰው ቢትኮይን መላክ ቢፈልግ ላኪው ግብይቱን ያስጀምራል። ይህ ግብይትም ከሌሎች በሂደት ላይ ካሉ ግብይቶች ጋር በመሆን በ block ውስጥ ይቀመጣል። Verification ወይንም የማረጋገጥ ሂደት። ይህ block ወደ ኮምፒውተሮች አውታረ መረብ ይላካል። እነዚህ ኮምፒውተሮች እንደ proof of work ወይንም proof of stake ያሉ የጋራ መግባቢያ ዘዴዎችን በመጠቀም ግብይቶችን ያረጋግጣሉ። ለምሳሌ በ proof of work ቢትኮይን miner ኦች ግብይቶችን ለማረጋገጥና ወደ blockchain ለመጨመር ውስብስብ የሂሳብ ስሌት ጥያቄዎችን ይፈታሉ። ስለ ቢትኮይንና ቢትኮይን miner ኦች ያወራንበትን ቪዲዮ አሁን ከላይ የሚታየው link ላይ ያገኙታል። Block addition ወይንም block ን ወደ blockchain ኑ መጨመር። ከተረጋገጠ በኋላ block ኡ ወደ blockchain ኑ የሚጨመረው ቀጥታ በሆነ የጊዜ ቅደም ተከተል ነው። አዲሱ block ወደ ቀዳሚው block የሚመራ data የያዘ ሲሆን ይህም ሰንሰለት ይመሰርታል። እያንዳንዱ block ከቀዳሚው ጋር የተቆራኘ በመሆኑ ነጠላ block ን መቀየር ሁሉንም ተከታይ ብሎኮች መለወጥ ይጠይቃል። ይህንንም ለማድረግ እጅግ ከባድና የማይቻል ነው። ምክንያቱም ነጠላ block የያዘውን data ለመቀየር በምንሞክርበት ጊዜ አዲስ የያዘውን የግብይት data ለማረጋገጥ proof of work መስራት ይኖርብናል። ቀደም ብለን እንደጠቀስነው proof of work እጅግ ውስብስብ የሆኑ የሂሳብ ስሌት ጥያቄዎችን የምንፈታበት ትልቅ የሆነ የ computing አቅምን የሚጠይቅ ሂደት ነው። አንድ block የያዘውን የግብይት ማስረጃ ቀይረን በተሳካ ሁኔታ ለዛ block proof of work አካሄድን ብንል እንኳን ከዛ በኋላ ያሉት የተያያዙ ብሎኮች በሙሉ የያዙት data ይቀየርና በድጋሚ ለእነሱም proof of work እንድንሰራ የሚጠበቅብን ይሆናል። ይህ ደግሞ የማይቻል ነው። ሶስት የ blockchain አይነቶች አሉ። Public blockchain፣ private blockchain እና consortium blockchain። Public blockchain ለማንም ክፍት የሆኑና ያልተማከሉ ናቸው። ቢትኮይን እና ኢቴሪየም እንደ ምሳሌ ይጠቀሳሉ። ማንኛውም ሰው በ blockchain ኑ ውስጥ አስተዋጽኦ ማድረግ ይችላል። Private blockchain ደግሞ ከህዝብ እይታ የተደበቁና አብዛኛውን ጊዜ በአንድ ተቋም ቁጥጥር ስር የሚገኙ ናቸው። ከ public blockchain በተለየ መልኩ የተማከሉና የተመረጡ አካላት ብቻ ግብይቶችን ማረጋገጥ የሚችሉባቸው ናቸው። ሃይፐርሌጀር እና ኮርዳ የዚህ ምሳሌ ይሆናሉ። እያንዳንዱ አይነት blockchain የራሱ ጥቅምና አጠቃቀም አለው። Public blockchain ኖች የተሻለ ግልጽነትና ጥበቃ ያላቸው ሲሆን፣ private blockchain ኖች ደግሞ ለተሻለ ቁጥጥርና የአንድ ተቋምን ፍላጎት ለማስጠበቅ ይመረጣሉ። Blockchain ጥቅሙ ለክሪፕቶ ከረንሲ ግብይት ብቻ አይደለም። የተለያዩ ኢንዱስትሪዎች ከዚህ ቴክኖሎጂ ተጠቃሚ ናቸው። በ blockchain አገልግሎት ከሚያገኙ ኢንዱስትሪዎች ውስጥ አንዳንዶቹን ቀጥሎ እናያቸዋለን። ፋይናንስ። Blockchain ለድንበር ተሻጋሪ ክፍያዎች፣ smart ኮንትራቶችና ሌሎችም ያገለግላል። በመካከል የሚኖሩ አካላትን አስፈላጊነት ይቀንሳል። ግብይቶች ፈጣንና ርካሽ እንዲሆኑ ያደርጋል። Supply chain ወይንም የአቅርቦት ሰንሰለት ከምርት እስከ አቅርቦት ድረስ መከታተልንና ግልጽነትን ያሳድጋል። ኩባንያዎች የምርቶችን ጉዞ መከታተል፣ ትክክለኛነትና ጥራቱን ማረጋገጥ ይችላሉ። ጤና። Blockchain የታካሚ መዝገቦችን ይጠብቃል፣ እንዲሁም የ data ልውውጥን ያመቻቻል። ታካሚዎች የሕክምና ታሪካቸውን መቆጣጠር ይችላሉ። ዶክተሮችም ትክክለኛውን መረጃ በፍጥነት ማግኘት ይችላሉ። Voting ወይንም የፖለቲካ ምርጫ የማያዳግምና ግልጽ የሆነ የድምፅ አሰጣጥ ስርዓት ያቀርባል። Blockchain ድምጾች በትክክል መቆጠራቸውንና ውጤቶቹ የማያከራክሩ መሆናቸውን ማረጋገጥ ይችላል። Real estate። Blockchain የንብረት ግብይት ሂደቶችን የሚያቃልል ሲሆን ደህንነታቸው የተጠበቀ የባለቤትነት መዝገቦችንም ያረጋግጣል። በዚህም ማጭበርበርን ይቀንሳል፣ ንብረቶችን የመግዛትና የመሸጥ ሂደትን ያፋጥናል። እነዚህ ጥቂት ምሳሌዎች ናቸው። የ blockchain አቅም ከዚህም በላይ በጣም ሰፊ ነው። በዓለም ዙሪያ ያሉ ማዕከላዊ ባንኮች የፋይናንስ ስርዓቱን ሊያሻሽሉ የሚችሉትን የማዕከላዊ ባንክ ዲጂታል መገበያያዎችን በመሞከር ላይ ናቸው። ኢንተርፕራይዞች በአቅርቦት ሰንሰለት አስተዳደር፣ የማንነት ማረጋገጫና ሌሎችም ላይ blockchain ን ለመጠቀም invest እያደረጉ ነው። የዛሬው ይህን ይመስላል። Like፣ share፣ subscribe ማድረግና የደወል ምልክቷን መጫን አይርሱ። ሰላም ቆዩን።